በማወቅ ወይም ባለማወቅ በእኛ ጎራ የተሰለፉትም በሌላ ጎራ የተሰለፉትም ብዙ የሚንጫጩ ሰዎች አሉ። መንጫጫት አስፈላጊ አይደለም።
የፕሮቴስታንትን አጀንዳ በኦርቶዶክስ ቤተክርስቲያን ውስጥ ተደብቆ የሚሰራ ሰው ነው ሲሉ ይናገራሉ።
ስመ ስላሴ አማትቦ ያውቃል? ቤተ ክርስቲያንም አገልጋይም ስራ ሲጀምር አማትቦ ነው የሚጀምረው። ተወዳጆች ሆይ፣ ውዶቼ ሆይ፣ የኔዎቹ ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ።
እንግዲህ እንደምታዩት አኬ እኔ አሁን እንዲሁ ዝም ብዬ በምናብ እንዲህ በምስል ሳየው ትልቅ ባህር ውስጥ ገብቶ ብቅ ጥልቅ የሚል ሰው ይመስለኛል።
የሚቆይ ትንቢት አይደለም፣ ግምት ነው። የሚቆይ አይመስለኝም። ሊሆን የሚችለው ወይ አርመን ቤተክርስቲያን ወይ ግብጽ ቤተክርስቲያን ነው ሊሄድ የሚችለው።
እግዚአብሔር ምስክሬ ነው። አልቅሻለሁ። ምንም ምንም መስፈርት ኖሮ አይደለም፣ ፍቅር ብቻ፣ መውደድ ብቻ።
ሰላም በመላው ዓለም የምትገኙ ውድ የክርስትና እምነት ተከታዮች እንደምናችሁ። የልዑል እግዚአብሔር ስም የተመሰገነ ይሁን። ተዋህዶ መንደር ከዚህም ከዛም ለእናንተ እንግዲህ ይመቻሉ፣ ወቅታዊ ይሆናሉ፣ እንዲሁም አስተማሪ ይሆናሉ ብዬ ያሰብኳቸውን ነገሮች እንግዲህ ሰብስቤላችሁ ይዤላችሁ መጥቻለሁ ማለት ነው። እንደተለመደው እናንተ እንግዲህ ይህችን ነገር አይታችሁ የራሳችሁን comment ስጡ፣ ከወደዳችኋት like አድርጉ፣ እንዲሁም ደግሞ አዲስ የሆናችሁ subscribe አድርጉ እያልኩኝ እንግዲህ ያው እንግዲህ እንደተመለከታችሁት በመግቢያው ላይ የወንድማችን አኬ አክሊል የሚባል አንድ ወንድማችን አለ። በቲክቶክ ላይ በብዛት ሰዎች የሚሰሙት ይህ ወንድማችን እንግዲህ ሰሞኑን በጣም በብዙ አይነት ሰዎች አካባቢ መነጋገሪያ ሆኗል እና ያው የሁላችንም የምናውቀው ነገር እንደሆነና አዲስ ነገር ያልሆነ ነገር እንደሆነ ይገባኛል። ነገር ግን ያው የሁላችንም መሳተፍ ግዴታ ስለሆነና እንደነዚህ አይነት ነገሮች ብዙ ጊዜ ያው ሁሉንም ሕይወት የሚነካና መቼም መንፈሳዊ ሕይወት ውስጥ ደግሞ እንደዚህ አይነት ውጣ ውረድና እንግዲህ ሰይጣንም ደግሞ አንዴ መፈታተኑ ስለማይቀር በእንደነዚህ አይነት ነገሮች ላይ ያው እንግዲህ ወንድማችንም ላይ ደርሷልና በጣም በሚያሳዝን ሁኔታ ይሄንን ነገር እንግዲህ ተረጋግቶ ሰከን ብሎ ሁሉም ህብረተሰብ ተስማምቶ መስማማትና አንድ እልባት ላይ መውጣት አለበት። እስከዛ ግን እኛ ምንድን ነው የሚባለው የሚለውን ነገር እኔ አሁን በዚህ ላይ ሰብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። በመጀመሪያ ደረጃ ይህን ነገር ላቀርብላችሁ የቻልኩት ለምንድን ነው? ያው ሁሉም አይነት ህይወት ውስጥ ጸጥና እንዲሁ ሰላማዊ የሆነ ነገር የለም። ብዙ ጊዜ ፈተናዎችም ሆነ ሴጣንም ደግሞ የሚፈታተንን ብዙ አይነት መንገድ አለና በእንደዚህ አይነት መንገድ ላይ እንግዲህ በጥሩ ሁኔታ በሚያስተምሩ ወንድሞችና አባቶች መሀል ላይ ትንሽ ግጭት በመፈጠሩ ይሄ ነገር ለዚህ በቅቷል ማለት ነው እና እግዚአብሔር ይርዳቸው፣ ወደ መንፈሳቸው ሁሉንም ይመልስና እኛ ደግሞ በተቻለ መጠን ስሜታችንን የህብረተሰቡንም ደግሞ ስሜት ለየት ባለ ሁኔታ ለመግለጽ እንግዲህ እሞክራለሁ ማለት ነው። እንግዲህ እናንተ ይህን ተመልክታችሁ የራሳችሁን አስተያየት ስጡበት እላለሁ። ወደፊት ደግሞ እያየን የምንነጋገርባቸው ነገሮች ስላሉ መልካም ጊዜ ይሆንላችሁ እያልኩኝ ቀጥታ ወደ ፕሮግራሙ ልግባላችሁ።
ትናንትናን ያሳለፍከኝ፣ ዛሬን ያሳየኸኝ፣ ነገም የማተወኝ እግዚአብሔር ነህ ምርኩዜ በጨነቀኝ ጊዜ። ትናንትናን ያሳለፍከኝ፣ ዛሬን ያሳየኸኝ፣ ነገም የማተወኝ እግዚአብሔር ነህ ምርኩዜ በጨነቀኝ ጊዜ። እግዚአብሔር ነህ ምርኩዜ በጨነቀኝ ጊዜ። እንዴት ያልፋል ያልኩት ቀን አለፈ ተደግፌ አንተ፣ የመከራውን ሌሊት አግዘኝ ወጣሁት፣ እንባዬን ገደብክና አቆምከኝ ለምስጋና። ለቅሶ ነበር ማታ ሲነጋ ሆነ እልልታ።
እኔ የምለው ኦርቶዶክስ ማውገዝ ተዎች እንዴ? በጣም ግርም የሚለኝ ከዚህ በፊት ወንድሞቻችን ብዙ የምናውቃቸው ሰዎች ይሄን ያህል ክደት በአደባባይ ክደው አይደለም የተወገዙት። የተወሰነ ነገር ተናግረው ያው አገልግሎታቸው ተቃውሞ ስለነበረው ከበፊት ጀምሮ በዛ ምክንያት አወገዟቸው እንጂ አሁን አኬ የተናገረው ትልቅ ክደት ነው። ማርያም ኃጢአተኛ ናት ብሎ ማሰብ የመጨረሻው፣ በቃ የመጨረሻው የቤተ ክርስቲያን የመጨረሻው ክደት የሚባለው ይሄ ነው። ከዚህ ውጭ ያለው ትርፍ ነው። ስለዛ ምንድነው ውግዘት ሲኖዶስ የሚባለው አካሄድ ቀርቷል ወይ? አሳውቁን።
እንግዲህ እንደምታዩት አኬ እኔ አሁን እንዲሁ ዝም ብዬ በምናብ እንዲህ በምስል ሳየው ትልቅ ባህር ውስጥ ገብቶ ብቅ ጥልቅ የሚል ሰው ይመስለኛል። በቃ ወዴት እንደሚወጣ እና ይሄ በጭንቀት ውስጥ ያለን ሰው የሚናገረው ነገር በሙሉ በቃ ግራ የገባው ትርጉም አልባ የሆነ ነገር ሲሆኑ ሳይ በጣም ነው የገረመኝ። እኔ በጣም ነው ያዘንኩት። እና ይሄንን ሰውዬ እንግዲህ ማን እንደሚጸልይለት አላውቅም። እኛ ጋር ቢሆን እንጸልይለታለን። እዛ ቤት ጸሎት የለ ታውቃላችሁ፣ ወከባ ብቻ ነው። ጸሎት ለነሱ ሕግና ስርዓት ነው እንጂ ከእግዚአብሔር ጋር communicate ማድረግ አይደለም። ይህን ሰውዬ ካልረዳችሁት እየነገርኳችሁ ነው። እዛ ቤት ያላችሁ ሰዎች በጤንነት ራሱ ልታጡት ትችላላችሁ። ኃይለኛ ጭንቀት stress ውስጥ እንዳለ በደንብ የሚናገራቸው ነገሮች ማሳያ ናቸው።
አኬ ወንድማችን በጣም ነው የምንወድህ ብንለው ከዛ ቤት ብዙ challenge እንደሚደርስ እናውቃለን። አሁን ላይ በአራቱም አቅጣጫ በሱ ላይ ተነስተውበታል። ነገር ግን ምንም ማድረግ አይቻልም። በጣም ነው የምንወድህ። እንደዚህ ስንል ደግሞ አንዳንዶች ተነስተው ይኸው ከወንጌል አማኝ ጭምር ተነስተው እንወድሃለን ይሉታል። ስለዛ የሚያራምደው የእነሱን አስተምሮ ነው ብለው ሊከሱ ይችላሉ። ነገር ግን ምንም ማድረግ አይቻልም። በጣም ነው የምንወድህ። ይህን ቪዲዮ የምታዩ comment ላይ እየገባችሁ አኬ እንወድሃለን ብላችሁ ጻፉ። ተባረኩ።
የፕሮቴስታንትን አጀንዳ በኦርቶዶክስ ቤተክርስቲያን ውስጥ ተደብቆ የሚሰራ ሰው ነው ሲሉ ይናገራሉ። ይህ ወንድማችን አክሊል።
አንድ ወጣት ልጅ አለ አይደለም? ይሄ እመቤታችን ተአምረ ማርያም ይስተካከል እያለ ገድላት ድርሳናትን ሲያቃልል የሚውለው ልጅ ስም ደረጃ አክሊል ይሉታል። ሰውየው መናፍቅ ነው።
ሴራ ምንፍቅናን አስፋፋለሁ ብለህ አሁን ያጀቡ ሰዎች ፕሮቴስታንቱም፣ ሙስሊሙም፣ ተሐድሶም የሄኖክ ኃይሌ ጃንደረባዎችም አጅበውህ አጠገብ ስለተንጫጩና ዋይ ዋይ ስላሉ የሚያድኑ መስሏል።
አሁን እንግዲህ እንደተመለከታችሁት በጣም በጣም በሚያሳዝን ሁኔታ በጠቅላላ እንግዲህ በሀገራችን ላይ ያሉ መናፍቃን በሙሉ ተነስተው አንዴ በጭፈራ፣ አንዴ እንግዲህ ደግሞ ያው እንግዲህ አውቀው በማስተዛዘን አኬና ወንድማችንና እኛ እንቀበልሃለን እያሉ ልክ እንደ market አድርገውታል ማለት ነው። በጣም የሚያሳዝን ነገር ነው በእውነት። በመጀመሪያ ደረጃ አውቀውት አይደለም፣ ምን እንደተፈጠረም በእርግጠኝነት አያውቁትም። ለምን አንዱ የሚናገረውና ሌላው የሚናገር በጣም የተጻረረ ነገር ነው። ወደዛ ውስጥ መግባት አልፈልግም። ምክንያቱም ይሄ የአስተማሪዎችና በስነ ስርዓቱ የካህናቶቹ ስራ ስለሆነ በእንደነዚህ አይነት ጉዳይ ውስጥ ሳይሆን እኔ መምጣት የፈለግኩት እንደ ሰው ሰውኛ፣ እንደ ዓለማዊ አኗኗራችን እንግዲህ በህይወታችን ምንም አይነት ስህተቶች ይኖራሉ። ምንጊዜም perfect የሚባል ነገር የለም። ይሄ ሁላችንም የምናውቀው ነገር ነው። በመስሪያ ቤት መጋጨት አለ፣ መሳሳት አለ። በስራችን በቤታችን ውስጥም የሆነ ነገር መሳታችን አለ። እቃችንን እንኳን በአግባቡ በቦታው ማስቀመጣችንን የምንረሳ ሰዎች ነን እና አንዳንዴ ስህተቶች ይፈጠራሉ ማለት ነው። በዚህ ስህተት መሀል እንግዲህ አንድ ነገር ተፈጠረና ይህንን ወንድማችንን የዚህን ያህል እንግዲህ መነጋገሪያ ሆኗል ማለት ነው። የሰማችሁትም እንዳላችሁ እርግጠኛ ነኝ። እስቲ ደግሞ ወደሚቀጥለው ደግሞ ላሰማችሁ ምን እያሉ እንዳሉ።
በቀሲስ ዲበኩሉ አልተጀመረችም፣ በአክሊል አልተጀመረችም። ቤተ ክርስቲያኗ የተጀመረችው በክርስቶስ ኢየሱስ ነው። በቃ አለቀ። አክሊል ቢሳሳት አክሊል ተሳሳተ ነው የሚባለው እንጂ ቤተ ክርስቲያን አትሳሳትም። ቀሲስ ዲበኩሉ ቢሳሳቱ ቀሲስ ዲበኩሉ ናቸው የተሳሳቱት ነው የሚባለው፣ ቤተ ክርስቲያን አትሳሳትም። ቤተ ክርስቲያኗን የተከላት ክርስቶስ ስለሆነ ቢቻላችሁ ብተው በቃ በቃ ተው። ልጁ 15 ቀን አረፌ ልምጣ አለ። ከመጣ በኋላ አውሩ።
በእኔ የደረሰ አይድረስባችሁ እንደሚባለው በእኛ ሀገር አሁን በአኬ ላይ እየደረሰ ያለው ነገር እኔና ሌሎችም ብዙ ተሐድሶዎች የደረሰባቸው ነገር ነው። ወንድማችን አኬ ላይ እየደረሰ ያለው እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ተመሳሳይ የሆነ ነገር ነው እየተከናወነ ያለው። አዲስ ነገር የለውም። በእርግጥ በሱ የሆነበት ነገር ከዚህ በፊት በሁላችንም በብዙ ሰዎች የሆነ ነገር ነው እንጂ አዲስ ነገር አይደለም። ግን ትዝብቴን ለማካፈል ያክል አንዳንድ ነጥቦችን ላንሳ። እኔ እንዲያውም አኬ ላይ አሁን የተነሱበት መነሳት በጣም ዘግይቷል ባይ ነኝ። እንደውም እስከ ዛሬ ድረስ አኬ የሚናገረውን ተናግሮ የሚያስተምረውን አስተምሮ እንዴት ዝም አሉት? እንዴት ይህን ያህል ቆየ? እንዴት ተቀባይነት አገኘ? ለእኔ ተአምር ሆኖብኝ ነበር። ስገምት ስገምት finally ስገምት ስገምት አኬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቆይ አይመስለኝም። የሚቆይ አይመስለኝም። ትንቢት አይደለም ግምት ነው። የሚቆይ አይመስለኝም። ሊሆን የሚችለው ወይ አርመን ቤተክርስቲያን ወይ ግብጽ ቤተክርስቲያን ነው ሊሄድ የሚችለው እንጂ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ባለው አካሄድ መቆየት በፍጹም በፍጹም የማይታሰብ ነው።
አልኳችሁ እኮ ከቀኝ ከግራ እያላተሙ ወንድማችን አኬ በፈቃዱ ኧረ በቃ እኔ እወጣላችኋለሁ ብሎ እንዲወጣ የሚያደርግ እንቅስቃሴ ነው የተጀመረበት እና አኬ ጽናቱን ይስጥህ ወንድማችን። እኔ በግሌ አከብርሃለሁ፣ እወድሃለሁ። ጸጋና ሰላም ይብዛላችሁ።
በእነ አኬ ጉዳይ ጮቤ የረገጣችሁ ሰዎች ትንሽ ተረጋጉ። ምንም የተፈጠረ ነገር የለም። ውፋይ ተገኙ ምናምን የምትሉ ሰዎች ተረጋጉ። እግዚአብሔር ምንም የተፈጠረ ነገር የለም። ባይሆን ግራ የተጋባችሁ ኦርቶዶክሳውያን ግን ልታስተውሉት የሚገባ አንድ ነገር አለ። በአንድ የውይይት መርሃ ግብራቸው ላይ ከሰማሁት ነገር አንዱ ከሌላ እምነት ጋር እየተወያዩ እንዳለ ሁላችሁም የራሳችሁን መረዳት ነው የምታስቀምጡት እና በተሳሳታችሁ ጊዜ ማን ነው የሚያርማችሁ? ይሄ ነገር ተሳስቷል የሚላችሁ ማን ነው? የሚያስታርቃችሁ ማን ነው? ማንም የለም። እኛ ጋር ግን አሉ ብንሳሳት እንኳን ቤተ ክርስቲያን አለች። ቤተ ክርስቲያን የራሷ አስተምሮ የተቀመጠ አለ፣ ወደዛ ሄደን መስተካከል አለብን ሲሉ በጆሮ የሰማሁት ነገር ነው። ስለዚህ ከነሱ የበላይ ቤተ ክርስቲያን እንደሆነች ጠንቅቀው ያውቃሉና በትንሽ ቀናት ውስጥ ተሳስተውም እንኳን ቢሆን ይሄ ነገር እንደሚታረም 100% እርግጠኛ ነኝ። ስለዚህ ጮቤ የረገጣችሁ ማህበረሰቦች ተረጋጉ ለማለት ነው። እና እግዚአብሔር ከእናንተ ጋር ይሁን። እንግዲህ ከምንም ነገር በላይ ቤተክርስቲያን ነች። ቤተክርስቲያናችን ነገር በደንብ አድርጋ አርማ ወደ ቀደመው ነገር ትመልሳችኋለች ብዬ አስባለሁ። መልካም ዕለት።
ይሄ ልጅ ቁጭ መናፍቅ ነው። በቃ ተሐድሶ ነው፣ መናፍቅ ነው ብል ምን እጠቀማለሁ? ይሄንን የመሰለ አስተማሪ፣ የገባውን እውነት ለምእመኑ የሚያስረዳ አስተማሪ በግድ መናፍቅ አይደለሁም እኔ ተሐድሶ አይደለሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ የክርስቶስ አካል ነኝ እያለ አንተ በግድ መናፍቅ አድርገህ በግድ ተሐድሶ እያልክ ከቤተክርስቲያን ልታባረው ነው። በቃ ችግር ካለ የቤተክርስቲያን አስተምሮ አለ፣ የገባውን እውነት እየተናገረ ነው። ችግር ካለበት ወስዳችሁ በድብቅ የቤተክርስቲያን አስተምሮ ተናገሩ። በግድ social media ላይ ሰውን ካልሰደብን ሰውን በግድ መናፍቅ ካላደረግን አትበሉ። ችግር ካለበት በቃ ልክ አይደለም ወንድም አለም ብለህ ስም ጠርተህ ና ብለህ ቢሮ የቤተ ክርስቲያን አስተምሮን በደንብ አድርገህ ትማማራላችሁ እንጂ አደባባይ ወጥታችሁ ምዕመኑም እየተወዛገበ ነው። ሌላው ደግሞ የምዕመኑ ችግርም አለበት። አንዳንዴ ችግር አለባችሁ ምዕመናን። በቃ እናንተ መሰረታችሁ መሆን ያለበት መጽሐፍ ቅዱስና የቤተ ክርስቲያን ወንጌል ትምህርት ነው። በተረፈ ሰው ያለውን ሁሉ መቀበል ያለው ልክ ያለው ስህተት ማለት የለባችሁም። በቃ እስቲ ሰው ከሰው ከምንከተል እስቲ አንድ እግዚአብሔርን መጽሐፍ ቅዱስን እንከተል። በተረፈ አስተምሮቱ ችግር ካለበት ወስደ በስም ምከረው። እንዴ ይሄን የመሰለ ጥሩ መምህር ነው፣ ጎበዝ ነው። በግድ ደግሞ መናፍቀ ነው ብላችሁ በግድ ልታስወግዙት ነው እንዴ? ተረጋጋ እንጂ።
ደረጃ እሺ፣ አክሊል ተሳስቷል። ምን ይሁን? ይጥፋ? እንደው በቃ ተሳስቷል የሚለው 100% እሺ ይዘን ማለት ይጥፋ በቃ ፈረማችሁ። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እኔ አክሊል ለ15 ቀን አርፌያለሁ የሚል ቃል ካፉ ስሰማ እግዚአብሔር ምስክሬ ነው አልቅሻለሁ። ምንም ምንም መስፈርት ኖሮ አይደለም፣ ፍቅር ብቻ፣ መውደድ ብቻ፣ ወንድማዊ የመተራረም በቃ ይሁን። አክሊል ተሳዳቢ ሆነ እንበል፣ አክሊል የሆነ ክፉ ሆነ እንበል፣ አክሊልን ሞግቶ ማትረፍ፣ አክሊልን ሞግቶ ማብቃት፣ አክሊል በቆመበት ሰገነት ልክ ነገሮች እንዲሆኑለት ማመቻቸት ምንድነው ችግሩ? ምንድነው ችግሩ? አክሊል ስለቀደመ ቴዎድሮስ ዘሩፋኤል ለምን ይከፋዋል? አክሊል በመቅደሙ ደስ ሊለኝና በሱ ውስጥ የሆነን መንፈሳዊ ጉዳይ መፍጠር፣ እዛ ውስጥ ሆኖ እኩል መደሰት እንዴት ሰው ይከብደዋል? እንዴት ፍቅር እናጣለን? እንዴት ቤተክርስቲያንን የመሰለች ንጹህ ሰሌዳ ኖራን ሌሎች አክሊል ላይ እንኳን ደህና መጣህ እንዴት ይሉታል? ይህን ህሊናችን እንዴት ፈቀደው? ይሂድ በቃ። አዎ ቤተክርስቲያን ያለ ሰው አልቆመችም። በሱ እንትን አልተደገፈችም። አዎ ቤተክርስቲያን የተደገፈችው ክርስቶስን ነው። ነገር ግን ቤተክርስቲያን ያለችው ለኛ ለሰው ልጆች፣ ለኛ ለኃጢአተኞቹ። ሰው እያባረሩ ክርስትና የለም። ሰውን በለው በለው እያሉ ክርስትና የለም። እንዲህ አፌን ሞልቼ የምናገረው ስላየው ነው። አክሊል እረፍት ላይ ነኝ፣ 15 ቀን በቃ እስቲ ዞር ልበል፣ እኔ መነጋገሪያ ከመሆን አልታረምም የምል ሰው አይደለሁም ብሎ የማጽናኛ ቃላትን አውጥቶ እንትን ሲል፣ አይ ወንድማችን ቆይ እንደዚህ እኮ አላልንም፣ ቁጭ ብለን እስቲ እንነጋገር፣ በሰከነ መንገድ እናውራ፣ በቤተ ክርስቲያናዊ ልጅነት እንመካከር።
ብሎ ያለ አንድም ሰው አላየውም። ይልቅ የራስን ማንነት በሰሌዳ ጽፎ ለመስቀል ግን ያለን ችኮላ አዝናለሁ፣ በጣም አፍራለሁ።
አዎ፣ በእውነት በጣም በጣም ሁላችንም የሚያሳዝነን ነገር ቢኖር ይሄ ነው። እና በህይወታችን ውስጥ ያለ ነው። በሁላችንም በተለይ አውቀን ያው መቼም ክርስትና ማለት ምንድን ነው? ወይም በኦርቶዶክስም ቢሆን የተማርነውን ነገር ለማንም በትንሹ ማካፈል ማለት ነው። አሁን እነዚህ ወጣቶች በዚህ በ social media ላይ ይሄንን ነገር የሚያደርጉት ምንም ጥቅም አግኝተው አይደለም። Just አብሮ አንድን ነገር ለመፍጠር በሚል ነው እንግዲህ። እና ያው ብዙ ምስክርነቶችንም እየሰጡ እንደገና ደግሞ ብዙንም ሰው እየመለሱ እንደሆነ ይታወቃል። ይሄ ነገር በጣም የሚገርማችሁ ነገር በየትም አካባቢ ላይ ያጋጥማል። በተለይ በ social media ላይ ስራ ላይ ማለት ነው። እና እንደ አጋጣሚ እኔም ቤት ላይ ይሄ ነገር አለ ማለት እኔ አሁን ይሄን ፕሮግራም ሲጀምር ታውቃላችሁ ትንሽ ቆየት ብያለሁ፣ ግን በአግባቡ አልሰራውም። ራቅ ራቅ እያልኩ እንደዚህ አንዳንድ መጨረሻ በቃ ስሜቴ በጣም ከፍ ሲል ነው እንጂ የምሰራው አልሰራም። ለምን ብዙ አይነት ጥያቄዎች ተጠይቄያለሁ። በጣም በሚያገርም ሁኔታ ማለት ነው። ማለት በቃ ዩቲዩቡ መከፈት ያለበት አንደኛ በጣም በክህነትም ሆነ በምን ያሉ ደረጃ ላይ ያሉ ሰዎች ካልሆነ በስተቀር እንዴት በዚህ ስም ዩቲዩብ ከፍተህ እንደዚህ ታደርጋለህ ምናምን። እኔ ስከፍተውም የከፈትኩት at least የማውቃትን ነገር ያው እንደ ኦርቶዶክሳውያን የሆነ በአካባቢያችን ያለውን ነገር በግጥሙ በመዝሙሩም አባቶች በሚያስተምሩትም ቀላቅዬ ትንሽ ሰዎች ራሳቸውን አረጋግተው ቁጭ ብለው የሚያዩትን ነገር ለመፍጠር እንጂ እኔ አስተምራለሁ ብዬ እዚህ ላይ አልወጣም። አንድም ቀንም የዛንም ሙከራ አድርጌው አላውቅም። ግን ያችን ነገር እንኳን አድርጌ በማቀርባት ተጽዕኖ ይመጣል በጣም በሚገርም ሁኔታ። እና እንደነዚህ አይነት ነገሮች የፉክክርም ሊመስል ይችላል። እኔ በእውነት በጣም ነው የማዝነው እና የእኔ ሚዲያ አልተሰማምና ለምን አንተ እንደዚህ ታደርጋለህ አይነት ነገር ነው የሚመስለው። እና ሁላችንም ለቢዝነስ ወይም ለስራ ሳይሆን ይህን ነገር የከፈትነው ባለችን ሰዓት እኔ እውነት ይሄ ሁላችሁም የምታውቁት ነው። እኔ ሌላ የምሰራው ነገሮች አሉ፣ ግን ይሄንን የከፈትኩት ምንድን ነው ይህንን አይነት ስሜቴን የክርስትና ስሜቴን በሌላ ቦታ መግለጽ ስለማልችል እዚህኛው ላይ ግን የፈለገኝን ደስ ሲለኝም ጥሩም ነገር ሳይ የሚያነጋግርም ነገር ሳይ የምገልጽበት ብዬ ነው የከፈትኩት። እና ይሄንን ነገር ሳደርግ ሰው ጎዳለሁ ብዬ አይደለም። በእርግጥ አሁን በዚህ ሰዓት ይሄን እንኳን ስላዘጋጀው ቅር የሚለው ሰው ሊኖር ይችላል። ግን በቃ መቻቻልን ከዚህ ካልጀመርን ወይም መከባበርን በዚህ ካልጀመርን በየት እንጀምራለን። ሁለተኛ ነገር መብዛታችንና ሚዲያውን እንደዚህ በትምህርትም በጥሩ በመንፈሳዊ ነገር ማብዛታችን ለሁላችንም የሚጠቅም ይመስለኛልና ነገር ግን እንደዚህ አይነት ችግሮች ስላሉ እነዚህን ነገሮች ሰከን የሚያደርግ ነገር ያስፈልጋል። በውስጥ መነጋገር የሚባል ነገር አለ። Comment ላይ በጣም ብዙ ዝም ብሎ የማይመች ነገሮች ይጻፋሉ ከራሳችን ሰዎች ማለት ነውና ያሳዝናል በእውነት። አሁን ይህንን ወንድማችንን ድርግም አድርገው ይሄኔ የተሳሳተው እንግዲህ እኔ እንኳን ሳቅ አንድ ሁለት ነገር ነው የተሳሳተ ተብሎ የሚወራለት እና ለዚች ስህተት በግል ራሱን ማናገር ሲቻል እንግዲህ ለዚህ በቅቷል ማለት ነው። እና በእውነት በጣም የሚያሳዝን ነገር ስለሆነ ነው ብዙ ጊዜ እንዳልፈጅባችሁ። እስቲ ደግሞ የሚቀጥለውን ተመልከቱ።
ይህንን ቪዲዮ 10 እና 5 ጊዜ copy link ማድረጋችሁን እንዳትረሱት። እንደ ወንድማዊና ሀሳቤን እንድትቀበሉኝ ስለምፈልግ ብቻ ነው። ይሄ ልጅ አሜሪካም ያለው እንደ ልቡ ተነስቶ ይናገረዋል። እዚህ ሀገር ውስጥም ያሉትን እንደ ልባቸው ተነስተው ይናገሩታል። Okay፣ የቤተ ክርስቲያን አስተምሮት ግን እንደዛ ነው ወይ? ወይም ደግሞ ትልልቅ የቤተ ክርስቲያን አባቶች ባሉበት ናስቲ እንደዚህ ነው፣ ይህ ትምህርት እንደዚህ ነው ብሎ ጠርቶ ያናገረው ሰው አለ? ስህተተኛ ነኝ እንኳን እያለ ስህተቱን እንኳን ለማረም የተዘጋጀን ሰው በእንደዚህ አይነት ልክ ከ social media እስኪያርቁት ድረስ እንደዚህ መሆኑ ልክ ነው? እንደ ክርስቲያናዊ ሰው ሆናችሁ መልሱልኝ። በእንደዚህ አይነት ልክ ነው ወይ ቤተ ክርስቲያናችንን እንደዚህ የምናድናት? ስንት ልጆችን በትምህርቱ ማርኮ የቤተ ክርስቲያንን አስተምሮት እያስረዳ ስንቱን ነው ወደ ክርስቶስ መንገድ ያስገባው? ታዲያ ይህንን ልጅ በእንደዚህ አይነት ልክ ሰው መነሳት አለበት? እንደው ከእግዚአብሔር ጋር ያለውን እንኳን ቁርኝት፣ ከእግዚአብሔር ጋር ያለውን እንኳን ግንኙነት ሳናቅ፣ በምን አይነት ቅድስና ህይወት እንደሚሄድ ሳናቅ በእንደዚህ አይነት ሊያክል ልጁ ላይ መናገር፣ ልጁ መናገር ይሄ ኢ ክርስቲያናዊና ክርስቶስን ካለማወቅ የተነሳ ነው። ሰው ነው፣ ሊሳሳት ይችላል። አዎ ይሳሳታል በስነ ስርዓት። ግን ተዋኪ እንደዚህ ነው እንደዚህ ነው ይህ እንደዚህ አይደለም ብሎ ጠርቶ እንደማናገር እከሌ እንደዚህ ነው እከሌ እንደዚህ ነው ብሎ በእንደዚህ አይነት ልክ መናገር ይህ አግባብ አይደለም። ክርስቲያኖችንም በሁለት ጎራ እስከ መክፈል ድረስ ነው የሚያደርሰውና Please እባካችሁ ተጠንቀቁ። ዲያብሎስ ከነሰራዊቱ የሰፈረበት ጊዜ ላይ ነው ያለነው እና ሁላችንም እንደ ክርስቲያን እናስብ።
ወንድማችን አኬ በጣም ብዙ ነፍሳት ወደ ቅድስት ቤተክርስቲያን እንዲጨመሩ አድርገዋል። ቤተክርስቲያንን እንደ ጠንቋይ ቤት የሚመለከቱ ፕሮቴስታንቶች አይናቸው ላይ ያለው አዚም እንዲነሳ አድርገዋል። ነገር ግን እዚህ ላይ ያለን ወንድሞች አንዳንድ ጊዜ ሰውን ለመዝለፍ ባንሯሯጥ፣ ባንቸኩል፣ አንዳንድ ጊዜ ይቅርታ እንደዚህ ለማለቴ ካህናት ስለሆንን መስቀል ስለጨበጥን የቤተ ክርስቲያኒቱን እውቀት በአጠቃላይ እስከ መጨረሻው ድረስ እስከ ጥግ ድረስ ሄደን በቃ ገንዘብ አድርገነዋል ማለት አይደለም። ቤተ ክርስቲያን ባሕረ ጥበባት ነች። በየጊዜው እየተማርናት፣ በየጊዜው እየተደነቅን እያወቅናት በቃ የበለጠ የበለጠ በቃ ባህሩን እየቀዘፍነው እንሄዳለን፣ ትምህርቱን እየተማርነው እንሄዳለን እንጂ በቃ እኔ አሁን በቃ የእውቀት ጥግ ላይ ነኝ ብሎ መኮፈስ በራሱ ስህተት ነው። እና ደግሞ ሰዎች በምንም አይነት personality ሆነው የቅድስት ቤተክርስቲያናቸውን ትምህርት መስበክ ይችላሉ። ሰውን በእድሜው ሰውን በትምህርቱ ለመዝለፍ የምትሞክሩ ሰዎች ውስጣችሁ የተደበቀ ፈሪሳይነት አለ። ዛሬ በግልጽ ልናገር የመጣሁት ያንን ነው። እኔ አሁን በዚህ ቲክቶክ እኔ በጣም ነው ያዘንኩት። እኔን ባይናገሩ ግን ለምን ምን አይነት ባህሪ ነው እንደዚህ አይነት ባህሪ እንዴ? ሰው ካህን ለምሳሌ ይቅርታ አድርጉልኝ፣ ሰው ክህነት የተቀበለው የሰውን ኃጢአት ሊደብቅ ነው። እናንተን ብሎ ደግሞ አገልጋዮች እንደዚህ እንደዚህ አይነት ስነ ምግባር ያላችሁ ሕፃን የሆናችሁ ምናምን ብሎ የሰውን ድክመት በአደባባይ ማውጣት በራሱ ይህ ለክብረ ክህነት ራሱ አለመብቃት ነው። በእውነት ሰው ክህነትን የሚቀበለው የሰውን ኃጢአት ለመደበቅ ነው። ለሰው የሰውን ኃጢአት ደብቅ ተብሎ ሲመት የተቀበለ ሰው ደግሞ በአደባባይ ላይ ወጥቶ ልጁን ወንድሙን ገመናውን አውጥቶ በሰው ፊት ለማስጣት ከሞከረ ይሄ ስህተት ነው፣ ስህተት ነው። እና አንዳንድ ጊዜ መስቀል ስለያዝን okay ካህን ስለሆንን በቤተክርስቲያን ውስጥ ፈላጭ ቆራጭ ነን ማለት አይደለም። ክርስቲያኖች በእንደዚህ ነገር አትሳሳቱ፣ ሰውን አትናቁ። ይቅርታ አድርጉልኝ። ካህናት አባቶችም እዚህ ቲክቶክ platform ላይ ያላችሁ ካህናት አባቶችም ልጆቻችሁን አትናቁ።
ወንድማችን አኬ ሰሞኑን እያደረገ ያለው የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
በእኔ በኩል ለምን አልሆነም ነው። እኔ ለምን እንደዚህ 10,000 ሰው live ላይ ቁጭ ብሎ ለምን አልተመለከተኝ ነው እንጂ ምንም ችግር ኖሮባቸው አይደለም። ምቀኝነት ነው። ምድረ ምቀኛ ሁላ። በማርያም አንድ ነገር ብቻ ስሙልኝ።
አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
ወንድማችን አኬ ሰሞኑን እንግዲህ እሱ ስራ እየሰራ ስለሆነ ሰይጣን ደግሞ ስራውን ጀምሯል። ምክንያቱም ሰው ሲሰራ ሰይጣንም ስራ መስራት ይጀምራል። ሰው ሲለወጥ ሰይጣንም መለወጥ ይጀምራል። ለምን? ለማሰናከል፣ ለማስተኮል፣ ለምናምን። ከቀሚስ ለባሶች ተጠበቁ እናንተ። ሁሉም ሳይሆን አሉ። አሁን ሌላው ምንም እኮ አይደለም፣ ምንም ችግር በቃ ይሄ ወንድማችን ምንም አድርጎ አይደለም። እኔን ስሙኝ፣ በእኔ በኩል ለምን አልሆነም ነው። ማን ከለከላቸው? እንደሱ ይሄው አያስተምሩ፣ ወንጌልን አያስተምሩ፣ ቀጥተኛውን አያስተምሩ። ያላመኑትን ወደ ቅድስት ቤተ ክርስቲያን መጥተው እንዲጠመቁ ለምንድን ነው የማያደርጉት? ለምንድን ነው የሚልከሰከሱ እነሱ? በእኔ በኩል ለምን አልሆነም ነው። እኔ ለምን እንደዚህ 10,000 ሰው live ላይ ቁጭ ብሎ ለምን አልተመለከተኝ ነው እንጂ ምንም ችግር ኖሮባቸው አይደለም። ምቀኝነት ነው። ምድረ ምቀኛ ሁላ።
አወቅሽ አወቅሽ ሲሏት የቄስ ሚስት መጽሐፍ አጠበች እንደሚባል አክሊል የተባለ ሲያጣጥልና እንዲሁም በንቀት ንግግር ሲናገር አይተናል።
እንግዲህ በጣም ያሳዝናል። እያሉት ያሉት ነገር በጣም የሚያሳዝን ነገር ነው። ከአንድ ክርስቲያናዊ ወንድም ላይ እንደዚህ አይነት ጥላቻ፣ የሐሰት ንግግር፣ ሰው እንዲጠላ ማድረግ ሃይማኖትና ፖለቲካ ተቀላቅሎባቸዋል። እንደ የምርጫ ቅስቀሳ ይመስላል አነጋገሩና በጣም የሚያስጠላ ነው። በነገራችን ላይ የፈሪሳዊነት ባህሪ እያየንበት ነው። መጽሐፍ ቅዱስ ግን የእግዚአብሔር ቃል እነዚህን ሰዎች ምን ይላል ስንል ማቴዎስ ወንጌል ምዕራፍ 23 ላይ እንደዚህ ይላል፣ አንብብላችሁ። እናንተ ዕውር መሪዎች ትንኝን የምታጠሩ ግመልንም የምትውጡ አለ። ጥቂቱን ስህተት፣ ትንኝ የምታክለውን ስህተት ታጥራላችሁ፣ ትልቅ ታደርጋላችሁ፣ ታካብዳላችሁ። ግመልን የሚያክለውን ኃጢአታችሁን ግን ትውጣላችሁ እናንተ ዕውር መሪዎች ይላል። ቁጥር 13 ላይ እንደዚህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ፣ እናንተ አትገቡ የሚገቡትንም እንዳይገቡ ትከለክላላችሁና አለ። እንግዲህ ይሄ የሚያስፈራ ቃል ነው። ሰው ወደ መንግስተ ሰማያት እንግዲህ ይሄ ወንድማችን በወንጌል ስንቱን እየማረከ ወደ ቤተክርስቲያን እየመለሰ ነው። እኔ ራሱ የእሱ ፍሬ ነኝ። ለምሳሌ እንግዲህ እንደዚህ ከውስጥም ከውጭም አርዮሳዊ እንደዚህ አይነት ነገር አያስፈልግም ነበር። በሐሰት ነው እየከሰሰ ያለው፣ እያየ ነው እንደሆነ አይቼዋለሁ። ይህም ያለው ነገር በሐሰት ነው እየከሰሰ ያለው። የሐሰት ክስ የእግዚአብሔር ቃል ምን ይላል? ይሄ የእግዚአብሔር ቃል ስለ ሐሰት ከሳሾችስ ምን ይላል ካለ ማቴዎስ ወንጌል ምዕራፍ 5 ቁጥር 11 እንደዚህ ይላል፣ እናንብብላችሁ። ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉውን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ፣ ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ አለ። ሐሴትም አድርጉ፣ ከእናንተ በፊት የነበሩትንም ነቢያትን እንዲሁ አሳደዋቸዋልና። ከእናንተ በፊትም እንደዚህ ነቢያትን አሳደዋቸዋልና። እኔ ሲመስለኝ ብዙዎቹ አሁን ተገፍተን የወጣ ነው ከቤተክርስቲያን የሚሉ ሰዎች የምራቸው ሳይሆን አይቀርም። ሳስበው የምራቸውም ተገፍቶ ሳይሆን አይቀርም። አንዳንዶቹ የሐሰትም እንዳሉ ሆኖ ወንድሙን የሚገፋ የፈሪሳዊነት ባህሪ ያለውን ሰው ልንታገሰው አይገባም። እውነቴን ነው የምላችሁ። ለወንድማችንም ደግሞ ጸሎት እናደርግለት። በጣም ብዙ ፈተና እየመጣበት ነው። ከውስጥም ከውጭም ብዙ ፈተና እያጋጠመው ነውና ሁላችንም በምንችለው አቅም እንጸልይለት።
ወንድማችን አኬ ሰሞኑን እያደረገ ያለው የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
እናንተ ቆይ ትንሽ አይደብራችሁም? አይሰቅጥታችሁም? Shame የሚባል ነገር የለም እንዴ? በጋሻውን አባረራችሁ ዝም አልን። ትዝታውን አባረራችሁ ዝም አልን። ዘማሪት ዘርፌን አባረራችሁ ዝም አልን። እንዴ አልበዛም? እናንተ 20 ዓመት ሙሉ አስተምራችሁን ያላወቅነው በአንድና በሁለት ወር እኮ አኬ ነው ብዙ ነገር ስለ ሃይማኖታችን ጥልቅ እውቀት የሰጠን፣ ስንቱን ወጣት ከጫት ከሲጋራ ሱስ ያወጣው። ኧረ ተው እባካችሁ፣ እግዚአብሔር ይፈርድባችኋል አንድ ቀን። እንዴ አሁን በእውቀት በለጠን ብላችሁ ካሁን ካሁን ከኛ የበለጠ መጣ ብላችሁ ይህን እንቁ ልጅን አሁን ልታስወጡት ነው አይደል? እኔ ምንም አይደለም። የሰማይ አምላክ እግዚአብሔር ይፍረድባችሁ። ማርያምን ነው የምላችሁ፣ ይፍረድባችሁ። ደግሞም ይፈርድባችኋል፣ እርግጠኛ ነኝ።
በስመ ሥላሴ አማትቦ ያውቃል? ቤተ ክርስቲያንም አገልጋይም ስራ ሲጀምር አማትቦ ነው የሚጀምረው። ተወዳጆች ሆይ፣ ውዶቼ ሆይ፣ የኔዎቹ ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣ የመናፍቃንን ስሜት ሕሊና ለማርካት የተጎለተ ነጋዴ። የተወደዳችሁ ሆይ፣ ውዶቼ ሆይ፣ ቅዱስ ጳውሎስ ሲል ሰምቶ ማለት ነው። እንኳን ይሄ ሲባጎ የመሰለ ሰልባቦት የመሰለ ቀርቶ ያ የሐረር ሻኛ የሚያክል እነበጋሻውን ልክ አግብቻቸዋል።
ሶስት በጣም የሚያሳፍሩ የቤተ ክርስቲያን ትምህርት ጨርሻለሁ፣ አውቄያለሁ፣ ለቤተ ክርስቲያን እቆማለሁ፣ እቆረቆራለሁ ብሎ ከሚያስብ ሰው የማይጠበቁ። የመጀመሪያው አኬ አንድም ቀን በስማም ብሎ አያውቅም፣ ስለዚህ መናፍቅ ነው። እስቲ መጽሐፍ ቅዱስን ከኦሪት ዘፍጥረት ጀምሮ እስከ ዮሐንስ ራእይ አንብብ። አንድም መምህር አንድም ነቢይ በስማም ብሎ ትምህርት ጀምሮ አያውቅም። ይሄ ማለት እነዚህ ሰዎች መናፍቅ ናቸው ማለት አይደለም። Even ክርስቶስ ራሱ ብዙ ቦታ ሲያስተምር ነበረ። አንድም ቦታ በስመ አብ ብሎ ጀምሮ አያውቅም። አንድ ሰው ሲያስተምር በስመ አብ ወወልድ ብሎ ቢጀምር በጣም ደስ የሚል ነገር ነው። እንደዛ አይጀምርም ማለት ግን መናፍቅ ነው ማለት አይደለም። ሁለተኛው አኬ ንግግሮቹን የሚኮርጀው ከነ ቅዱስ ጳውሎስና ከነ ቅዱስ ጴጥሮስ ነው አልክ እና ከማን ይኮርጅ? እንዳንተ ከዲያብሎስና ከሰይጣን ስድቦችን እየኮረጀ ይናገር? ማን ነው ምሳሌ ማድረግ የነበረበት? ሶስተኛውና ዋነኛው ነገር ደግሞ እነ በጋሻውን ያባረርኩት እኔ ነኝ፣ ስለዚህ አንተ አትከብደኝም የሚል አይነት ንግግር። በመጀመሪያ ደረጃ እነ በጋሻው የወጡት በእንደዚህ አይነት የጥላቻ ንግግር ከሆነ ይሄ የሚያኮራ ነገር ሳይሆን በጣም የሚያሳፍር ነገር ነው። አንድን የቤተ ክርስቲያን አገልጋይ መክሮ አስተምሮ መመለስ እየተቻለ እንደዚህ በጥላቻ ከሆነ ያባረርከው ልታፍርበት የሚገባ ጉዳይ ነው። ስለ ስላሴ ቤተ ክርስቲያን ከሆነ ደግሞ እኔም እንደ ግል ቪዲዮ ሰርቼበት ነበረ። ቪዲዮ የሰራሁበት ነገሩን ብዙ ሰው እንደ ቀልድ እንደ ቀላል ነገር እያየው ስለነበረና ነገሩ ትኩረት የሚገባውና እንደ ቀላል ሊታይ የማይገባ ጉዳይ መሆኑን ለማሳየት እንጂ የአኬን ውድቀት የአኬን ከቤተ ክርስቲያን መባረር ፈልጌ አይደለም። እንደውም አፌ ሞልቼ ማውራው ነገር ቢኖር በዚህ ሰዓት ከቅዱስ ሲኖዶስ በላይ፣ ከማህበረ ቅዱሳን በላይ፣ ከየትኛውም ማህበራት በላይ ለዚህ ቤተ ክርስቲያን ብዙ ነገር እያደረገ ያለው እንደ አኬ ማንንም ልታገኙ አትችሉም። ይህ ማለት ግን አኬ አይሳሳትም ማለት አይደለም። ሲሳሳት ከስህተቱ እንዲማር እኛም ልናግዘው የሚገባ ልጅ ነው። ስናጠቃልለው ደግሞ ዘመድኩን በቀለ፣ አንተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አልመሰረትካትም። የቤተ ክርስቲያኑ ቁልፉም በአንተ እጅ አይደለም። አንተ የፈለግከውን እየከፈትክ የምታስገባ፣ እየከፈትክ የምታስወጣ ሰው አይደለህም። እንደዚህ ሰው እንዲወጣ ሰውን ለማባረር ስትቸኩል አንተም ልትወጣ ትችላለህና ከወዲሁ ብትዘጋጅ ጥሩ ነው።
ስሙት እስቲ።
አክሊል እረፍ እረፍ፣ እንመለስበታለን። ምንም ችግር የለም። አንተ ያዝከውን ህዝብ መያዝ አያቅተን፣ መያዝ አያቅተን። ወራዳ ባሉ ይሄ እከካችሁ፣ ይሄ ድህነታችሁን ስታራግፉ፣ አቦ አቦ ስትባሉ ወዲያው ትገለበጣላችሁ። ትህትና ነው የሚያስፈልገው።
የመጀመሪያው ነገር እንግዲህ ባለፈው ዓመት የምታስታውሱ ከሆነ የአላፋት ዝማሬ ሲካሄድ እንደዚሁ አይኑ ደም ለብሶ ነበርና ዲያቆን ሄኖክ ኃይሌን እንግዲህ በዛ መልኩ ሲዘልፈው ያልተገባ ስም ሊሰጠው ሲሞክር አይተናል። ምክንያቱም ይሄ ሰውዬ personal ችግር ከአንተ ጋር እንኳን ካለበት ወደ ህዝብ አውጥቶ አንተን ለማሰደብ፣ አንተን ለማስጠላት የማይሄድበት ርቀት የለም ማለት ነው። እና ሁሌ ይገርመኛል። በዚህ እድሜው ደግሞ በዚህ እድሜ ይሄ ሁሉ አመት ኖረህ አለመማር አለመቻልህ በዚህ ደረጃ እንጭጭ መሆነ ያሳዝናል። እግዚአብሔርን የመጀመሪያው ነገር አንተ የሃይማኖት ሰው አይደለህም፣ ኦርቶዶክስንም አትወክልም። ሆዳም ሰው ነህ። የሆነ ሀገር ላይ ቁጭ ያለ ለሆዱ የሚኖር ሰው ነህ። ሃይማኖት የሌለው አንገት ላይ ባሰርከው ማህተብ ፖለቲካ ልትሰራ፣ ዘረኝነትን ልትሰራ የምትፈልግ ሰው ነህ። ይሄ ግልጽ ነው ማለት ነው። እሱን የምትከተሉ ሰዎች ዘረኝነቱን የሚወድ ወይም ደግሞ ኦርቶዶክስነቱን የሚጠላ እንጂ ኦርቶዶክስነቱን የሚወድ፣ ሀገሩን የሚወድ ሰው ይሄን ሰውዬ አይከተልም። ምክንያቱም ሰዎች ሲገደሉ ሲሞቱ እያየ የሚዝናና ሰው ነው። ግደሉ ፍለጡ የሚል ሰው ነው። ስለዚህ ካንተ በላይ አክሊል 100 እጅ የተሻለ ሰው ነው። ነገ ጥፋት ካጠፋ አክሊልም ጥፋት አጥፍተሃል አለው። ግን በአንተ ደረጃ እዚች ቤተክርስቲያን ላይ የቀለደ ሰው የለም፣ ያወናበደ ሰው የለም። እኔ ምኑ ደስ ብሏችሁ እንደምትሰሙም አላውቅም። ነጭ ነጭ ሆነ ነጭ ነጭ ሆነ ጥቁር ጥቁሩን ነው የምልህ። ጥላሸት የምትጠብቅ፣ ሃይማኖቱን ጥላሸት የምትቀባ፣ ቤተክርስቲያኗን ጥላሸት የምትቀባ ሰው ነህ። አንተ ለእኔ ኦርቶዶክስ አይደለም። እኔ ኃጢአተኛ ነኝ። ያው ግን ደግሞ እንዳንተ አይነት ሰዎች ለቤተክርስቲያን ያስፈልጉ። ይሄ ነጭ ነጩ ማለት ይሄ ነው ከገባህ ማለት።
አዎ፣ እንግዲህ እንደሰማችሁት ከግራም ከቀኝም እንግዲህ ትንሽ የመጥፎ የሆነ ስድብና ትንሽ እሱን በጣም እውነት የሚያሳዝን አይነት ነገሮች እየተፈጠሩ ናቸው። ለ sample ብዬ ነው ከአባቶችም ያስቀመጥኩት ከ politician ኦችም፣ ለምን ብዙ ነው፣ ብዙ ሰው ተነስቶበታል፣ ምንም ጥያቄ የለውም። ያሳዝናል፣ በእውነት በጣም ያሳዝናል። እና ምን ማድረግ ይቻላል እንግዲህ እሱም ለዚህ ነው እንግዲህ አዝኖ ለራሴ ጊዜ ልስጥ ብሎ እንግዲህ እንደተቀመጠ እና ለ15 ቀን ምንም አይነት ነገር አላደርግም እንግዲህ በፈቃደኝነት በራስ ወዳጅነት ማንም ሳይከፍለው የሚያደርገው እንቅስቃሴ ነበርና ይህንን እንግዲህ ሊገታ ችሏል ማለት ነው። በጣም የሚያሳዝን ነገር ነው። እኛ በጸሎት ነው እንጂ እሱን ማገዝ የምንችለው ከዚህ በኋላ ምንም ማድረግ አንችልም። እንግዲህ ራሱን ጊዜ ጨርሶ እስኪወጣ ድረስ በተቻለ መጠን ሁላችንም አንደኛ ከነገሮች ሰከን ማለት አለብን። እንደዚህ አይነት ክፉዎች ነገሮችን ወይም ነገሮችን በተቃራኒ ማየት ተገቢ ነው ብዬ አልጠብቅም። መምከርና ማስተማር የትልልቅ የአባቶች ኃላፊነት እና እኛ ደግሞ እንደ ወንድምነት በተቻለ መጠን ነገሮችን አቀዝቅዘን ሌሎች ያስተማራቸው የሰራቸውን ነገሮች ማስታወስ ነው እንጂ የሚሻለን በአንድና በሁለት ተብሎ በአጠቃላይ አንድን ሰው እንደዚህ ማውገዝ በጣም ከባድ ነው ብዬ ነው ማምነው። እስቲ የራሳችሁን ሀሳብ ስጡ እያልኩኝ ወደሚቀጥለው።
የጌታችን ኢየሱስ ጸጋና ሰላም በሁላችን ላይ ጸንቶ ይኖሩ። ለተወሰኑ ቀናት ከሚዲያ ስለመጥፋት አሰብን። Actually እኔ
እንደሰማችሁት ነው። ቆይ ግን እኛ ቤት እስከ መች ድረስ ነው እንደዚህን ክርስቶስን ሲሰብኩ ሲያገለግሉ ከልባቸው ከፖለቲካ ውስጥ ከሌሉ ጎራ ካልያዙ መምህራኖችን እንደዚህ እያሳደዱ ከቤተ ክርስቲያን የሚያወጡት? በስመ አብ ብሎ ፖለቲካን የሚያውጅ፣ በስመ አብ ብሎ ስድብን የሚጀምር እሱ ቅዱስ ነው። እንደዚህ አይነት ወጣት ወጣትን አስተምሮ ስለ ክርስቶስ በትክክል እየሰበከ፣ ስለ ቤተክርስቲያን በትክክል እየሰበከ፣ ቤተክርስቲያንን በትክክል እያገለገለ ያለ ወጣትን እያሳደዱ ስም እየሰጡ ሀሜት live ላይ ቁጭ ብሎ ሀሜት የሚያካሂዱ እስከ መቼ ነው? ቆይ እንደዚህ ያሉ ስም እየሰጡ ከቤተ ክርስቲያን ሰው ማባረር ተገቢ ነው ወይ? ደግሞ ይኸው ተሳካላቸው። ልጁን ከሚዲያ ለማራቅ ነው የፈለጉት። ከሚዲያ እያራቁት ነው። መናፍቅ ነው፣ ታድሶ ነው እያሉት ነው። ትንሽ ቆይቶ ደግሞ ሃይማኖቱን ያስቀይሩታል። ይሄ እስከ መቼ? ፖለቲከኞች ግን ተው፣ ከቤተ ክርስቲያን ውጭ ፖለቲካችሁን አራምዱ። ይህ ቤተ ክርስቲያን እንጂ የፖለቲካ መድረክ አይደለም። እባካችሁን አትበትኑ፣ እባካችሁን አትበትኑ። ነገ አሁን ተነስቶ አንድ ሰው ሃይማኖቱን ቢቀይር ይሄ መናፍቅ ብሎ ሚዲያ ላይ መስደብ፣ ፎቶውን መለጠፍ፣ ቲክቶክ መስራት፣ ብዙ ነገር። ከዛ መዝሙሩን አታዳምጡ፣ ከዛ ስብከቱን አታዳምጡ። እንደዚህ አይነት ነገሮች እንዳይመጡ ያው እያሰባችሁበት እና ወንድሜ አኬ በርታ፣ እግዚአብሔር ከአንተ ጋር ይሁን። እግዚአብሔር ከሁላችንም ጋር ይሁን። የምር የሁላችንም ልብ እየነካ ያለና ሁላችንም እየበታተነ ያለ መጥፎ ሀሳብ ነው። ስለዚህ እባካችሁ ስለ ቤተክርስቲያን ከተጨነቃችሁ የፖለቲከኞች ዲያቆኖች፣ የፖለቲከኞች ቄሶች፣ ቀሚስ ያደረጋችሁ ፖለቲከኞች፣ መስቀል ያደረጋችሁ ፖለቲከኞች እባካችሁ እረፉ እላችኋለሁ። ይሄ መልእክቴ ነው። ካጠፋው በጣም ይቅርታ። መልካም ቀን።
ለመሆኑ ይሄ ሰው ምን ሰርቷል? በቤተ ክርስቲያናችን ዶግማና ቀኖና በአፋቸው የሚጸዳዱትን አፋቸውን አስይዟል። ቤተ ክርስቲያናችን ለማዋረድ ቆርጦ የተነሱትን የቤተ ክርስቲያናችን ቁርጠኛ ጠላቶች በእውቀት ዝም አስብሏል። ኦርቶዶክስ መልስ አላት የምንለው ለምንፍቅና ጥያቄዎች መልስ በመስጠት አረጋግጧል። በመቶዎች የሚቆጠሩ ማህተባቸውን የፈቱ፣ በምንፍቅና ውስጥ የነበሩ ማህተባቸውን መልሰው እንዲያስሩ እንክት አድርጎ አስተምሯል። አኬ ምን አጠፋ? ሌሎች መስራት የነበረባቸውን እሱ ቀድሞ ሰራ፣ ቀደማቸው። አንዳንድ ሰዎች በቦታቸው ሳይገኙ ሲቀሩ ሌላ ሰው ቦታውን ሲሸፍን የሽንፈት ስሜት ይሰማቸዋል። ይህ ሀቅ ነው። ልጁ ወጣቱን ያዘ። በ10 ሺዎች የሚቆጠሩ ሰዎችን ሰብስቦ አስተማረ። ወጣቱ በሃይማኖቱ እንዲጸና፣ መሰረታዊ እውቀት እንዲኖረው የበኩሉን አደረገ። እርግጥ ነው misunderstanding ሊፈጠር ይችላል። በቅንነት ቁጭ ብሎ መመካከር እያለ መግፋት፣ ማማረር፣ ማስለቀስ ከሊቅ አይጠበቅም። እርግጠኛ ነን ትመለሳለህ፣ ዳግም እናያለን። ሀቅ ግን ተናግሮ በመሸበት ማደር ያኮራል እንጂ ማንንም አይገልም። የተሰራው እንዳልተሰራ አድርጎ ሲደበቅ ሲሰራ ያየነው ደግሞ መመስከር ግዴታ ነው።
አዎ፣ እንግዲህ እንደተመለከታችሁት ነው። እንግዲህ ለዚህ ሁሉ ምክንያት እንግዲህ የ social media አጠቃቀማችን ነው በብዛት ማለት ነው። እና አብዛኛውን ጊዜ እንግዲህ ህብረተሰቡ የሚያየውም የሚሰማውም ምንድን ነው? የሆኑ negative ነገሮችን ነው። እና አብዛኛው አሁን እዚህ social media ላይ የሚሰራው ህብረተሰብ ወሬ ይጠፋል፣ ትምህርት ይጠፋል፣ ጉዳዮች ይጠፋሉ። በዛ ሰዓት እንደዚህ የተወሰኑ ትንንሽ ነገሮች አብጠልጥሎ አውጥቶ ለህዝቡ ማቅረብ፣ ራስን ማሳወቅ፣ እንደገና ደግሞ topic መፍጠር። ለምን እንግዲህ አብዛኛው መተዳደሪያው ሆኗል ይሄ social media። አንደኛ ገንዘብ የሚያገኙበት ነው፣ ሁለተኛ እውቅና የሚያገኙበት ነው። ስለዚህ የራሳቸው የእንጀራቸውን ነገር ስለሆነ የሚያስቡት በጣም ያሳዝናል። እውነት በአባቶች ደረጃ ነው የምለው። ያን ሰዓት ያንን life ወይም የሆነ የዛችን ሰዓት ቀን ያስፈልገዋል። መቼም ዩቲዩብ ምንም ሲሰራ ያ ቀን ማለፍ የለበትም። እንዳያልፍ የሚሰሩ ስራዎች ናቸው እንደነዚህ አይነት ችግር እየፈጠሩ ያሉት እንጂ ለረጅም ጊዜ ይሄ ሰው ሲያስተምር ነበር፣ ምንም አይነት ነገር አልተፈጠረም። ግን በአንዲት ቀዳዳ በተገኘ ምክንያት ሰሞኑን እንግዲህ ያው እንደምታውቁት በተለይ በክርስትና ሕይወት ውስጥ ብዙም ለማውራት የሚያስፈልግ ነገር የለም መጽሐፍ ቅዱስ ገልጦ ከማስተማር ውጭ ማለት ነው። እና አሁን እንደነዚህ አይነት ነገሮች ስለሌሉ ነው ከሰው ስበትን ማግኘት ስለፈለጉ እንደዚህ አይነት ስህተት የተፈጠረው ማለት ነው። እና ለማንኛውም እናንተ እኔ በተቻለ መጠን ብዙ ጊዜ የምለው ነገር ነው፣ ለበጎነትም አንዳንዴ እንትን ማለት ይሻላል እንጂ negative የሆኑትን ነገሮች ዝም ብሎ መሰብሰቡም ጥሩ አይደለም እላለሁ። እስቲ ሰዎች ምን ብለው ደግሞ at least አንድ ነው እንግዲህ የምላችሁ ምስክርነት የሰጡት በዚህ ሰው እንዴት ህይወታቸው እንደተቀየረና ምን አይነት ምስክርነት እንደሰጡ ደግሞ እስቲ ላሰማችሁ።
Please እንትን እንዳትሉ። በመጀመሪያ አኪ ወንድማችን ለ15 ቀን ቲክቶክ አልገባም፣ ማለትም live አልገባም፣ ቪዲዮ አልለቅም ብሏልና በጣም ብዙ ሰው ደብሮታል። በጣም ብዙ ሰው እኔም ጨምሮ። ለመሰላችሁ አሁን ቲክቶክ ላይ እኔ ቲክቶክ ላይ 4 ዓመት ቆይቻለሁ። ቲክቶክ ላይ 4 ዓመት ቆይቼ ብዙ ሰዎችን አፍርቼበታለሁ። ብዙ ሰዎችን አፍርቻለሁ። ብዙ ሰዎችን አውቄበታለሁ። ይሄ ቲክቶክ platform ላይ አሁን ላይ እስካሉኝ ጓደኞቼ ድረስ ያወቅኩት በቲክታክ ነው። ግን እውነት ለመናገር ነው የምላችሁ፣ እግዚአብሔርን ነው የምላችሁ፣ እውነት ለመናገር 3 ዓመት ከ9 ወር ሙሉ አንድም ነገር መንፈሳዊ ነገር ህይወቴ ላይ ከትቼ አላውቅም። TikTok ላይ በነበርኩባቸው አመታት ነው የምላችሁ። ይሄ የኔ ነው። እኔን የሚመስሉ በጣም ብዙ ሺህ ብዙ ሺህ ሚሊዮን ሰዎች አሉ። 3 ዓመት ከ9 ወር መንፈሳዊ ነገር life ኤ ላይም የለም፣ life ኤ ላይም የሚታይ አይደለም። ገብቶሻል? ግን ልክ 3 ዓመት 9 ወር በኋላ፣ ያው 4 ዓመት ስለሆነኝ፣ ይሄንን 2 ወር መንፈሳዊ ህይወትን፣ ገብታችኋል፣ መጽሐፍ ቅዱስ ማንበብን፣ እውነትን መፈለግን ያወቅኩባቸው ሰዎች አሉ እዚህ TikTok። አንደኛውና ዋነኛው አኬ ነው። ይሄ ለእኔ ነው። እንደኔ የሚመስሉ በጣም ብዙ ሰዎች አሉ። እንደኔ የሚመስሉ እሱን ትምህርቱን ከመውደድ፣ personality ውን ከመውደድ፣ ገብታችኋል። ብዙ ነገር ያወቅኩበት ሰው ነው ለእኔ በግሌ እና ብዙ ተጽዕኖ አለ። Social media ላይ ስትሆኑ፣ social media ላይ እንዳለ ሰው ሆኜ ሳወራችሁ፣ social media ላይ ስትሆኑ ብዙ ተጽዕኖ like እንትን ይላችኋል። እኔ ቅርብ ጊዜ ነግሬያቸዋለሁ። በጣም ከፕሮቴስታንት ወንድም እህቶቼ ብዙ ነገር ይላክልኛል። Like እንደዚህ እንደዚህ እኔን አይምሮ እንዲነካኝ፣ እንዲሰማኝ እኔን ማለት ነው። የእናትን ሃይማኖት ትተህ እናት like የእኔ ስስ ጎኔ እናቴ ስለሆነች ያንን ለመጠቀም ማለት ነው። በ mother side ም ይመጣሉ። እንዴት እንደዚህ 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 በቃ ገብቶሻል። እንዴት አንተ social media ላይ ያደግክበትን እምነት ትሸጣለህ እስከ መባል ማለት ነው። በጣም like ለራሴ ጭንቀት ውስጥ ከመግባት ሰውን እንዴት ወደ ሲኦል እንዲገባ መንገድ ትሆናለህ ምናምን የሚባሉ text ኦችን ነው የምነግራችሁ። ይሄ ሁላ በጣም ብዙ ትችቶች አሉ social media ላይ ስትሆኑ። እግዚአብሔር ካልረዳ handle ማድረግ አትችሉም፣ ትጠፋላችሁ። በቃ እንዲህ እኔ ምን አገባኝ ብላችሁ እንደዚህ አይነት social media ላይ ምን አደርጋለሁ፣ በቃ life ኤን አልኖርም እንዴ ብላችሁ መውጣት እስከ ማሰብ እንደዚህ አይነት ህይወት ውስጥ ትገባላችሁ። አሁን እኔ አላቅም፣ አኬ ጋ የሆኑ ሰዎች፣ የቅናት መንፈስ ከራሳቸው ጋር ያልታረቁ ሰዎች አኬ ላይ በመነሳታቸው እሱ 15 ቀን እረፍት ማድረግ አሰበ። ሰው እናንተ አኬን የምትወዱት፣ እኛ አኬን የምንወድ ምን ማድረግ አለብን? አሁን እሱን ና ተመለስ ወይም ሳይሆን like አንዳንድ ሰው ውሳኔ፣ የአንዳንድ ሰው ውሳኔ ማክበር መልካም ነው። እንደኔ ይሄ ግል አስተሳሰብ ነው።
በእውነት በጣም ጥሩ አድርጎ ነው ያስቀመጠው። እውነት ቃለ ሕይወት ያሰማል። እንዲያው እንደዚህ ወጥተው ይናገራሉ፣ በብዛት ነው ያለው እና ይሄ ሰው በጣም ብዙ ሰው ነው የመለሰው፣ ምንም ጥያቄ የለም። ወደ ቤተክርስቲያን በጣም ብዙ ሰው ነው የመለሰው። በጣም እውቀት ሰጥቷል፣ አኗኗሯቸውን ቀይሯል። እንግዲህ ከነዛ መሀል አንዱ ይሄ ነው ማለት ነው። እና social media ደግሞ ምን ያህል ለብዙ ነገር value እንዳለው እንደ መጥፎነቱ ጥሩነቱንም ደግሞ ግልጽ አድርጎ ነው ያስቀመጠው እና እናመሰግናለን። በእውነት በጣም ጥሩ ነገር ነው እና እስቲ ደግሞ የራሳችሁን አስተያየት ስጡበት እያልኩኝ ወደ ማጠቃለያው እየደረስኩ ነው። በትዕግስት እዩት።
ሰባኪዎቹን እንዲህ ብላችሁ አትስበኩ ሲሉ መምህራን፣ ታላላቆቹ መምህራን ለምሳሌ እነ መምህር ዘበነ ለማ፣ እነ አባ ገብረ ኪዳን እንዲህ ሲሉ ሰባኪዎቹን ጠልተዋቸው አይደለም። ሰባኪዎቹን ጠልተዋቸው አይደለም። እኛ ሰባኪዎቹን እንወዳቸዋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሰባበክ አይደለም። በዚህ መንገድ ከሄዳችሁ ቀድመው እንደጠፉት ሰዎች እንዳትጠፉ ራሳችሁን ጠብቁ፣ አትውደቁብን፣ አትሂዱብን፣ እባካችሁ አትንገዳገዱብን፣ ቀጥ ብላችሁ እንደኛ እንደ አባቶቻችሁ ቁሙ ብሎ ለማስተካከል ነው እንጂ ሰባኪዎቹን የመጥላት አይደለም። ሰባኪዎቹን የመጥላት መስሏችሁ በማወቅ ወይም ባለማወቅ በእኛ ጎራ የተሰለፉትም በሌላ ጎራ የተሰለፉትም ብዙ የሚንጫጩ ሰዎች አሉ። መንጫጫት አስፈላጊ አይደለም፣ አስፈላጊ አይደለም። ለምንድን ነው ከተባለ ማንም ሰባኪ ከቤተ ክርስቲያኒቷ በታች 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 ነው ያለው ማንም ሰባኪ። ስለዚህ የዚች ቤተክርስቲያን ሰባኪ የቱንም ያህል ገናናና ስመጥር ቢሆን እንኳን ይሄ ዩቱብ ላይ፣ ትዊተር ላይ፣ እንደዚሁም ደግሞ ቲክቶክ ላይ ያለው ሰባኪ ይቅርና ለምን በሊቀ ሊቃውንት ደረጃ የተቀመጡት ሰዎች አይሆኑም? የቤተ ክርስቲያኒቷን ስርዓት እስካልጠበቁ ድረስ ወይ ተስተካከሉ ወይ ውረዱ ማለት ግዴታ ነው ማለት ነው። እና ስለዚህ አሁን ይሄ የወደቀ ስጋ ያሉትም ጥንተ አብሶ ያሉትም ሰዎች አልጠላናቸውም። እኔ በበኩሌ አልጠላቸውም። ለምን ከተባለ ሰውን የሚጠላ ሰይጣን ስለሆነ አልጠላኋቸውም። ግን ንግግራቸውን ጠልቼዋለሁ። አስተካክሉ፣ በእመቤታችን ይሄ የለም። ምናልባት ከሌሎች የኛ ቤተክርስቲያን ከሆኑ ካልሆኑ ከምዕራብ ቤተክርስቲያን ቃርማችሁ የምታመጡትን ነገር እኛ ቤተክርስቲያን ላይ አትትፉ ነው።
ስላሴ አማትቦ ያውቃል? ቤተ ክርስቲያን አገልጋይ ስራ ሲጀምር አማትቦ ነው የሚጀምረው። ወዳጆች ሆይ፣ ውዶቼ ሆይ፣ የኔዎች ሆይ፣ ምናምኖቼ ሆይ የሚል ይሄ ከጎረቤት የቃረመ፣ ከጴንጤ የቃረመ፣ ከመናፍቅ ጓዳ የቃረመ፣ የመናፍቃንን ስሜት ህሊና ለማርካት የተጎለተ ነጋዴ።
እሰይ እንኳን አማትቦን ባይጀምር ወዳጆች እያለ ቢጠራንም እሱ ልክ እንዳንተ ወጥቶ የሚሳደብ የሚናቆር አይደለም ምላሱ። ነጠላም ለብሰሃል፣ ማተብም ማስረህ አማትብ የጀመርከው ይህን ሁሉ ጊዜ ቁጭ ብለህ እንደነዛ ስድብ ነው የተማርከው። ተሳድባ አሰደብከን፣ ቀላህ አቀለልከን በጆራቸው ሚዛን። እሱ ግን እውነቱን በፍቅር አስተምሮ በትህትና በዛን። ደግሞ አትልፋ፣ አማትቦን ባይጀምር ነጠላም ባይደርብ እንዳንተ ባይጮህም ትግሉን ይቀጥላል። ያሻህን ብትለው ጭራሽ አይሰማህም። ምክንያቱም አወኩ ባይ እንጂ ቁም ነገር የለህም።
በሐሰት ምስክር፣ በቅናት ጫጫታ፣ በነውረኞች ስድብ፣ በክፋት ድንፋታ፣ እውነት እስኪሰቀል በርባን እስኪፈታ፣ ቢገርፉን ቢገፉን እስከ ቀራንዮ እስከ ጎልጎታ እናውቅበታለን ሞቶ ማሸነፍን ተምረን ከጌታ።
አዎ እንግዲህ ውድ የክርስትና እምነት ተከታዮች እንግዲህ ለዛሬ ያቀረብኩላችሁ ፕሮግራም ይህን ይመስላል። ትንሽ ረዘም እንዳደረኩባችሁ ይገባኛል፣ ግን ያው በጣም ብዙ ነው። ከብዙ ውስጥ እንግዲህ ትንሿን ቀጠብ አድርጌ ያመጣሁላችሁ ማለት ነው። አንዳንድ ነገሮችን በተለያየ አይነት መስመር አይቶ የራስን የሆነ አስተሳሰብና ግንዛቤ እንዲኖረን ብዬ ነው ያደረግኩት። እኔ የማንንም አይነት side ለመያዝም ወይም ይሄ ነገር ጥሩ ነው መጥፎ ነው ለማለት ሳይሆን በአጠቃላይ እንደ ሰው ሰውኛ እንደ ዓለማዊ አኗኗራችን ትዕግስት ኖሮን ሁላችንም አንዳንዴ ስህተት ቢፈጠሩም ይቅርታን ሰጥተን እንደዚህ አይነት ነገሮችን ማሳለፍ መቻል እንዳለብን እንድንማማርበትና በመንፈሳዊም ሕይወታችን ቢሆን ደግሞ ያው ታላቅ ለታናሹ ለልጆቹ እንደሚያስብ እኛም ደግሞ እንግዲህ ለነዚህ ለወጣቶቻችን በተቻለ መጠን ጥሩን ነገር መመኘት ስላለብን ሁላችንም አገናዝበን ይችን ነገር እንግዲህ ተነጋግረንባት ሰላሙ እንዲፈጠር እግዚአብሔርም እንዲረዳቸው በማሰብ የሰራሁት ነገር ስለሆነ የራሳችሁን አስተያየት ስጡበት። ከወደዳችኋት የተለመደችዋን like አድርጉ፣ አዲስ የሆናችሁ subscribe አድርጉ እያልኩኝ ልሰናበታችሁ። መልካም ጊዜ ይሆንላችሁ እያልኩኝ እንግዲህ በሚቀጥለው እስከምንገናኝ ደህና ሁኑ።
አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ
ስሚኝማ እናቴ ቅድስት ድንግል ማርያም፣ ያ መምህሬም ወንድሜም የሆነው ልጅ እኮ ክብርሽን፣ እናትነትሽን፣ ትሕትናሽን ለመግለጥ ቃላት እስኪያጣ ድረስ የሚወድሽን የሚያከብርሽን ልጅሽን ጠላትሽ አድርገው ቆጠሩት። እናቴ እመቤቴ ሆይ አንቺ የልቡን መሻት የልቡን ንጽሕና ታውቂያለሽና አደራሽን ጠብቂልን። ምክንያቱም ከእሱ ብዙ መማር እንፈልጋለንና። አሜን።